አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንደምን ከረማችሁ? እንዴት ናችሁ? ዛሬም በአዲስ ነገር ተከስቻለሁኝ። አሁን ዩቲዩብ ላይ ዞር ዞር ስል አንድ ቪዲዮ ተመልክቼ በጣም አስገረመኝ። እሱ ምንድን ነው? ቸሩ ቲዩብ የለቀቀው ቪዲዮ ነው። ያን ቪዲዮ ስመለከት ብዙ አይነት ስሜት ነው የተሰማኝ። ዝብርቅርቅ ያለ አይነት ስሜት ነው የተሰማኝ። በነገራችን ላይ አመመኝ፣ ቆረጠኝ፣ ፈለጠኝ፣ አበድኩኝ፣ ላብድ ነው አይነት ነገሮችን በመጫወት የምንወደውን ሰው የምናገኝ ቢሆን ኖሮ አሊያም ደግሞ በሰዎች የተሰበረ ልባችን የሚጠገን ቢሆን ኖሮ አብዛኛዎቻችን እዛ እንሆን ነበር፣ አሊያም ደግሞ በዛ mood ውስጥ እንሆን ነበረ። ግን እንደዚህ ነገር ብዙም የሚያመጡት ነገር የሉም። በዛ ላይ ደግሞ በቸሩ ይህን ነገር መመልከቴ ትንሽ ግርምትን ፈጥሮብኛል። እና ቸሩ በነገራችን ላይ በዚህ መንገድ ከሚሄድ ይልቅ እንዴት ብሄድ ይሻለው ነበር መሰላችሁ? እንደ እህት እኔ ስመክረው ለምለም ምን አይነት ሴት እንደሆነች እናውቃለን። በነገራችን ላይ እኔ ለምለም በጣም ከማደንቃቸው ዩቲዩበሮች እንዲሁም ደግሞ በቃ ብዙ ነገሯ ምሳሌ መሆን የሚችል አይነት ስብዕና ያላት ልጅ ናት። ምን መሆን እንደማን መሆን ትፈልጊያለሽ ብላችሁ ብትሉኝ ዛሬ ላይ እንደ ለምለም ነው የምላችሁ። ምክንያቱም ብዙ ነገሯን እወድላታለሁኝ እናም በቃ ነፃነቷ ደስ ይለኛል፣ በራስ መተማመኗ ደስ ይለኛል። ለምለም ማለት እንዴት እገልጻታለሁኝ መሰላችሁ? ይሄ ማህበረሰቡ በሃይማኖት ሊያስረን ይፈልጋል። ሴት ስትሆኑ በሃይማኖት ሊያስራችሁ ይፈልጋል። በምድር በባህል በቃ ምን አልፋችሁ ኢትዮጵያዊ ሴት መሆን ጣጣው ብዙ ነው እና ያን ሁላ ትብታብ ብጥስጥስ አድርጋ የወጣች ሴት ናት ለምለም ማለት። እንደዛ ነው የምረዳት እና የምትገርም ሴት ናት። ጥንካሬዋን ብትሉ በብዙ ነገር ብትለኳት እንደዛ አይነት ሴት ሆና ሳለ ግን ቸሩ ለምለምን የምታክል ተራራ የሆነች ሴትን ለማግኘት እንደዚህ ቀሎ መገኘቱ እኔ በጣም አሳዝኖኛል እውነት። በተቃራኒው እንደውም ለምለም የምትፈልገው ምን አይነት ወንድ ነው የሚለውን ነገር ተረድቶ በዛ መንገድ ቢሄድ ለምለምን የማግኘት እድሉ በጣም የሰፋ የሆንለት ነበር ብዬ አስባለሁኝ። እንደውም ሚስቱ እንኳን ባያረጋት ጥሩ እህቱ ማድረግ ይችል ነበረ። እሱ ግን እየሄደበት ያለው መንገድ በጣም በተቃራኒው ነው። ባለፈውም ለምለም ስትናገር ከሰማችኋት ምንድን ነው ያለችው? በቃ እንዴት ነው የሆነ አገላለጿ ራሱ ምስል ይመጣብኛል። በጣም አዝናንቶኛል። በቃ ማለት በአጠቃላይ በአጭሩ ሲገለጽ እንዴት ምን አይነት ወንድ ነው የምትፈልገው እሷ? ከሷ የተሻለ ወንድ የሆነ ኮስተር ያለ ማይለፋደድ ስራ የሚወድ ስራ የሚሰራ በቃ ይሄ ከልቡ ወንድ የሆነ ወንድ አለ አይደለ? እንደዛ ነው የምትፈልገው። እና ቸሩ ለምለምን ማግኘት የሚፈልግ ከሆነ እንደዛ ነው እንጂ መሆን ያለበት አስፋልት መጥረግ ምናምን እኔ እንጃ። ካሁን በኋላ ለምለም ለወንድምነት ራሱ የምትጠጋው አይመስለኝም እንኳን ለባልነት ይቅርና። እና ቸሩን ምከሩት፣ እውነት ዘመድ ወዳጆች ምናምን ካላችሁት ምከሩት። አዎ እየሄደበት ያለው ነገር የሆነ እቃቃ ጨዋታ ነው የመሰለው። Prank ም ደግሞ ከሆነ በጣም አዝናለሁኝ። ብዙ ጊዜ ኢትዮጵያውያን ዩቲዩበሮች ስንባል እያደግን ስንመጣ ከፍ እያልን ስንመጣ ይመስለኛል ጥቅሙም ይሆን አላውቅም፣ እንታወራለን፣ ለተመልካቾቻችን ክብር አይኖረንም፣ የሌለ እንጃጃላለን አይነት ነገር እና የራሳችን ስሜትና ፍላጎት ብቻ ነው የምናስቀድመው እንጂ ለተመልካች ብዙም አናዝንም። እና ያም ከሆነ በጣም ነው የሚያሳዝነው እውነት። ሆን ብሎ ቸሩ ለ view አሊያም ለሌላም ነገር ከሆነ እንደዚህ የሚጫወተው የሚያደርገው ሀረካት ለዛ ከሆነም እውነት እኔ በጣም ነው የማፍርበት። እና ዘመድ ወዳጅ ምናምን ጓደኛ ካላችሁት ምከሩት። እየሄደበት ያለው መንገድ ጥሩ አይደለም። እስካሁን ግን ያወራሁትን ቪዲዮ ካላያችሁት አይገባችሁም። እች ልጅ ምንድን ነው የምታወራው ብላችሁ ሁላ በእኔም ልትስቁ ትችሉ ይሆናል። እና ቪዲዮውን ለምን አንድ ላይ አንመለከተውም? ልጋብዛችሁ። አቤት እኔማ እንዴት እንደሳኩኝ ወላሂ በጣም ነው የሳቅኩት። በቃ በለምለም ምክንያት አብጃለሁ የሚለውን መልእክት ለማስተላለፍ ፈልጎ ነው ቸሩ እንደዚህ ወጥቶ አስፋልት የጠረገው አልኩኝ። ደግሞ መዘጋጃ ቀጥሮት ይሆን እንዴም ብዬ አሰብኩ። እንደዛ አሰብኩኝ። ብቻ ያላሰብኩትን ጠይቁኝ እና ወሬ አላብዛባችሁ፣ ቪዲዮን አብረን እንመልከት። አይ የሆነ ድራማ ነገር እንደሆነማ ያስታውቃል እኮ። ተው ግን ወላሂ ትልልቅ ማለት እያደጋችሁ ያላችሁ ዩቲዩበሮች ትልልቅ ዩቲዩበሮች ለተመልካች ክብር ቢኖራችሁ እኔ ደስ ይለኛል። እንጃ እውነት ይሁን ብዬም ደግሞ ላዝንለት ብዬ ምንም ሊመጣልኝ አልቻለም። ምንም የሆነ በቃ ይሄ እውነት ኧረ አይመስልም።
Comment አይቼ ነው የሳቅኩት። ሁሉም ሰው በፍቅር ቢያብድ ጥሩ ነው፣ አካባቢውን ለማጽዳት። አይዞህ ወንድሜ፣ እኔም በህክምና እና እንደምትመለከቱት ነው ቪዲዮ። እና ይኸው ቪዲዮ እንደተመለከታችሁት ነው፣ ይህን ይመስላል። እኔ ያሳቀኝ comment ላይ እየተጻፉ የነበሩ comment ኦች በጣም አስቀውኛል። ከሁሉም በላይ ግን በጣም ያሳቀኝ comment የዞላ ነው። ምን ይላል መሰላችሁ? ሁሉም ሰው በፍቅር ቢያብድ ጥሩ ነው፣ አካባቢውን ለማጽዳት። አይዞ ወንድሜ፣ እኔም በሕክምና ብሬን ስላልጨረስኩ ነው፣ በሚቀጥለው ማበዴ አይቀርም የሚል comment አይቼ በጣም ስቄያለሁ። ብቻ comment ሰጪዎቹ በጣም ያዝናናሉ። ብቻ ግን ምን እንደምል በመጨረሻ አላውቅም። ቸሩ እውነት እውነት ያ ስሜት ውስጥ ከሆነ እንግዲህ ፈጣሪ ምሕረቱን ያምጣለት ለማለት እወዳለሁ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ።